ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። ኢየሱስ ክርስቶስ የተሰቀለበት መስቀል ማረፊያ የሆነችው ኢትዮጵያ በፈተና ብትፈተንም ድል ማድረጉ አይቀርም ሲሉ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ ተናገሩ። በአይሁዶች ተቀብሮ አሸናፊ የሆነው ቅዱስ መስቀሉ የመሰባሰባችን ምክንያት ሆኗል ያሉት የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለ ደግሞ ዛሬም እንደ ጥንቱ ኢትዮጵያ ጠላቶቿን አሸንፋ ጉዞዋን ትቀጥላለች ብለዋል። የመስቀል ደመራ በዓል በደብረ ብርሃን ከተማ በድምቀት ተከብሯል። ለዓለም ለይኩን።
ክርስቶስ ለሰው ልጆች ድህነት ሲል በጅራፍ ግርፋትና በችንካር ስቅላት በመስቀሉ ላይ መከራን ተቀብሏል። ይህ መስቀል ድውያንን ሲፈውስና ተአምራትን ሲያደርግ መልካም ነገርን ማየት የማይሹት ቅናተኞቹ አይሁዳውያን ቀብረው ቆሻሻ ከመሩበት። ንግሥት እሌኒ ግን እውነት የሆነውን የሰውን ልጆች መዳኛ መስቀሉን ለ7 ወራት ያህል አስቆፍራ አስወጣቸው። የዚህ ተምሳሌት የሆነው የመስቀሉ ደመራ በዓል በድምቀት ይከበራል። ከአማኙ አልፎ የዓለም ቅርስም ሆኗል። የዚህ በዓል በደብረ ብርሃን ከተማ ሲከበር የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሚንጦስ ክርስቶስን የፈተነው ክፉ መንፈስ ሀገራችንንም እየፈተናት ነው፣ ነገር ግን ማሸነፉ አይቀርም ብለዋል።
ክርስቶስን የፈተነው ክፉ መንፈስ እነሆ ሀገራችንንም እየፈተናት ነው ያለው ማለት ነው። ለምን? አምላካችን የሕይወት ባለቤት ነው፣ የሕይወት ራስ ነው። ኢትዮጵያም የሕይወት ራስ ክርስቶስ የተሰቀለበት ዕፀ መስቀል ያረፈባት ቅድስት ምድር ናት ማለት ነው ወገኖቼ። ስለዚህ እግዚአብሔር አምላካችን ያን ክርስቶስ በመስቀል ጠርቆ ሽፍታው በመስቀል ላይ አምኖ ወደ ገነት እንደገባ ኢትዮጵያም የማታ ማታ ኢትዮጵያ በበረከት ሰዎችን ታሸንፋለች፣ በፍቅር ሰዎችን ታሸንፋለች ማለት ነው።
ምቀኞች ተባብረው መስቀሉን ቢሸሽጉትም ከተቀበረበት ወጥቶ የመሰባሰባችን ምክንያት ሆኗል ያሉት የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባው አቶ ካሳሁን እምቢያለ ዛሬም ኢትዮጵያን የሚፈትኗት ጠላቶቿ ተሸንፈው ወደ ከፍታችን ተመልሰን እንሰባሰባለን ብለዋል።
ምቀኞች አይሁዳውያን ተባብረው ቅዱስ መስቀሉን ሸሽገው በመቃብር ደብቀው ቢያኖሩትም መስቀሉ አሸናፊ ሆኖ እንዲህ የመሰባሰባችን ምክንያት ሆኗል። ዛሬም እንደ ጥንቱ አይሁዳውያን የሚመስሉ ምቀኞች በሀገራችን ኢትዮጵያ ላይ ያኔ በመስቀሉ ላይ እንደተደረገው አይነት በደል ሲያደርሱ የተዘጋጁ ክፉዎች ቢኖሩም ኢትዮጵያ ሀገራችን ልክ እንደ መስቀሉ የጠላትን ክፉ ሐሳብ እያመከነች የምትቀጥል ይሆናል። ይህም የሚሆነው እንደ ንግሥት እሌኒ አይነት ሴቶች ሲኖሩ ደግሞም እንደ ደጉ አባት አፄ ዘርዓ ያዕቆብ አይነት ትውልዶች ሲኖሩ ነው።
የክርስቶስ ግማደ መስቀል ከግብጽ ሀገር ተነስቶ ወደ ግሸን ደብረ ከርቤ እስኪደርስ በመሃል አርፎባት በነበረባት የደብረ ብርሃን ከተማ በዓሉን ማክበር ልዩ ስሜት እንዳለውም የበዓሉ ታዳሚዎች ገልጸውልናል።
ይህ አካባቢው መስቀል ያረፈበት ቦታ፣ በዚህ ቦታ ላይ በጥሩ ሁኔታ ማክበር በጣም ደስ ይላል። እውነት ያው መስቀሉን እያሰብን መስቀሉን በቃ አሁን በራሱ በዚህ ቦታ እንዳለ ነው የምናስበውና በጥሩ ሁኔታ እያከበር ነው እንገኛለን።
ደብረ ብርሃን መስቀል በጣም ደስ ይላል ከሚባለው በላይ እንደምታየው ነው ድባቡ። ገና 8 ሰዓት ጀምሮ ካህናቶችም ምእመኑም 8 ሰዓት ጀምሮ ነበረ እዚህ ስቴዲየም የመጣውና ከሚባለው በላይ ከዛሬው ደግሞ ከእስካሁን ያለው ዓመተ ምህረት የተለየ ደስ የሚል አይነት ነገር አለው።
የመስቀል ደመራ በዓል የእምነት ጽናት፣ የመሰባሰብና የአንድነት ተምሳሌት ነውና ልንጠብቀውና የበለጠም ልናከብረው ይገባል ተብሏል።
አንድነታችንና ህብረታችን ያሉንን ትላልቅ የአደባባይ በዓላት በሰላምና በደመቀ መልኩ እንዲከበሩ ጉልበት መሆናቸውን የመስቀል አደባባይ የደመራ በዓል ተሳታፊዎች ተናገሩ። ልዩነታችንን ወደ ጎን ትተን ጥንት አባቶቻችን ያወረሱንን ህብረትና አንድነት ይዘን ልንጓዝ ይገባል ብለዋል የበዓሉ ተሳታፊዎች። ዳዊት ከበደ ዝርዝር አለው።
የመስቀል ደመራ በዓል በአዲስ አበባ መስቀል አደባባይ በደማቅ ሃይማኖታዊ ስነ ስርዓት ተከብሯል። በስነ ስርዓቱ ላይ የተገኙት ተሳታፊዎች ሀገራችን የተለያዩ ሃይማኖቶችና ባህል ባለቤት እንደመሆኗ መጠን አንድነታችን አጠናክረን በህብረት በሰላምና በፍቅር መኖር ይጠበቅብናል ብለዋል።
ኢትዮጵያውያን ለረዥም ዘመናት በአብሮነትና በአንድነት የኖረን ህዝቦች ነን። በመቻቻላችን አንድነት በመኖራችን ደግሞ ያቆየነው ትልቅ እሴት አለ። ከጥንት አባቶቻችን እንደተማርነው በአንድነታችን በመረዳዳትና በመተጋገዝ ነው እና ለእኛ ለኢትዮጵያውያን መቻቻልና መረዳዳት በቃ አንደኛው የኢትዮጵያውያን ባህላችን ነው።
መስቀሉ ቤዛችን ነው። መስቀሉ መድኃኒታችን ነው። መስቀሉ የነፍሳችን መዳኛ ነው። ድነንበታልም እንድንበታለንም። እንደዚህ ባማረና በደመቁ መልኩ የኦርቶዶክስ ተዋሕዶ እምነት ተከታዮች አብሮነታችንን የምናሳይበት ነው።
ለአንድነታችን የሰጠነው ዋጋ በዘር በቋንቋ ከመከፋፈል ይልቅ በሃይማኖታችን አንድ ሆነን መስቀልን ያከበርንበት መንገድ እጅግ በጣም የሚያስደስትና ይበል የሚያሰኝ ነው።
አገራችን ደግሞ የበለጠ ደግሞ ተሻሽሎ ደግሞ ያው የፍቅር፣ የሰላም፣ የጸጋ እንዲሆንልን ቅዱስ ፈቃዱ ይሆንልን ብዬ ያው ታላቅ ምኞቴ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከ ዛሬ ድረስ አንድነትን፣ ፍቅርን፣ ህብረትን እየሰበከች እዚህ ደርሰናል እና በመስቀሉ የጥልን ግድግዳ ያፈረስንበት፣ ህዝብና አህዛብም አንድ የሆኑበት ትልቅ በዓል ነው እና እንደ መስቀሉ በዓል አከባበራችንም እኛም እንደ ኢትዮጵያዊነትም በአንድነት ወደፊት ልንጓዝ ይገባል።
የሚናፈቅ የሚወደድ ሀገሪቷ ላይ የመስቀል ደመራ የሁሉም መሆኗን በተለይ ደግሞ ሃይማኖታችንን አክብረን አንዱ የአንዱን ባህል ሳይነቃቀፍ ኢትዮጵያዊነቱን አክብሮ ለዓለም በጣም ጉልህ ሚና የሚታይበት መሆን ስላለበት የምናከብረው ቢሆን በጣም እላለሁ።
በሕዝቦች መካከል ለዘመናት የቆዩትን መልካም እሴቶች ጠብቆ በመያዝ ምሳሌነታችን ማስቀጠል እንደሚገባ የገለጹት የበዓሉ ተሳታፊዎች የእርስ በርስ ግንኙነታችን በማጠናከር የጋራ እሴታችን የሆነውን መተሳሰብ ይበልጥ ማሳደግ ይገባል ብለዋል።
አንደኛው የአንደኛውን አክብሮ ሁሉም ሃይማኖታዊም ይሁን ባህላዊውም በዓል ለኢትዮጵያ ለሀገራችን ትልቅ እሴት ነው። ስለዚህ ከፊታችን የሚከበሩት የኢሬቻም ይሁን ወደፊትም ደግሞ የጥምቀትን በዓል ቢሆን ህዝቡ በተረጋጋ በመቻቻል አንደኛው አንዱን አክብሮ ለሀገራችን ኢትዮጵያ ትልቅ እሴት ነው።
ኢትዮጵያዊ ማለት በተለይ ኢትዮጵያዊ ማለት መቻቻል ነው። ኢትዮጵያዊ ተቻችሎ የሚኖር፣ አንዱ ሃይማኖት የአንዱን ሃይማኖት ጠብቆ የሚኖር ነውና በደመቀ ሁኔታ በመቻቻል፣ በመከባበር፣ አንዱ የአንዱን ባህል በማክበር፣ ስርዓታችንን ኢትዮጵያዊ ደግሞ ሰላማዊ ነገራችንን በማስከበር የምናከብረው ቢሆን በጣም እላለሁ።
እንግዲህ ኢትዮጵያ አንድ ሀገራችን የምንኖርባት ናት። ሃይማኖት ደግሞ የግላችን ነው። ሁሉም በፍቅር ከተኗኗርን፣ በፍቅር ከተከባብረን ከኖርን የሚበቃ ነገር ነው። ኢሬቻውም ሆነ ሌሎችም በዓላቶች ማክበር ይቻላል። ነገር ግን credit ለመስጠት ላለበት credit የተሰጠ ለሚመጡ በዓላቶችንም መስቀልንም ጥምቀትንም ሌሎችንም በዓላቶች እንደዚህ በጋራ እናከብራለን ብዬ አስባለሁ። በጣም ደስ ብሎኛል።
አንድነታችን ሀገራችንን ሰላም አድርጎልን ቀጣዮቹንም በዓላት በሰላም፣ በፍቅር፣ በአንድነት እንድናከብር ፈጣሪ ይርዳን።
ለአንዲት ሀገር ለአንዲት ኢትዮጵያዊነት ልንቆም ያስፈልጋል። ያም ማለት ምንድን ነው? የዘር ጥላቻን፣ የብሔር ፖለቲካን ወደ ጎን አስቀርተን አንድ ኢትዮጵያን የምትለዋን በህብረት በአንድነት ጥንት አባቶች ያወረሱንን ጥንካሬ፣ ህብረት፣ አንድነት፣ ፍቅር ይዘን ልንጓዝ ያስፈልጋል።
ብሔር ለብሔር ሳንለያይ አንድነትን ፈጥረን ያለፈውን ትተን ያው የበለጠ ደግሞ መቻቻል፣ ስምምነት፣ ወንድማማችነት፣ እህታማችነት እንድንሆን ደግሞ ያው እግዚአብሔር ደግሞ ያው በጸጋው እንዲቀበለን ያው ታላቅ ትልቅ ምኞቴ ነው።
በበዓሉ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማትያስ፣ ክብርት ፕሬዚዳንት ሳህለወርቅ ዘውዴ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ ጳጳሳት፣ ከፍተኛ የመንግስት ስራ ኃላፊዎች፣ ምዕመናንና የውጭ ሀገር ጎብኚዎች በተገኙበት በድምቀት ተከብረዋል።
የመስቀል ደመራ በዓል የሰላም ተምሳሌት በመሆኑ ኢትዮጵያውያን ነባር ባህላችንን አስጠብቀን ለመቀጠል በመማሪያነት ልንጠቀምበት ይገባል ሲሉ የበዓሉ ተሳታፊዎች ገለጹ። በአዲስ አበባ መስቀል አደባባይ በተከበረው የደመራ በዓል የተገኙ የውጭ ሀገራት ተሳታፊዎችም ደመራ የተደመምንበት ህብራዊ በዓል ነው ብለዋል። እንዳልካቸው አባቡ ተከታዩን ዘገባ አዘጋጅቷል።
የኢትዮጵያውያን አብሮ የመኖር፣ አንዱ ለሌላኛው ደጀንና መከታ የመሆን ባህልና እሴት እየተበረዘ ለኔና የኔነት እሳቤ በበርካቶች ነግሷል። በመስቀል ደመራ በዓል ያነጋገርናቸው የበዓሉ ተሳታፊዎችም መስቀል ለሌሎች የመኖር የመሞትም ተምሳል ነውና ልንማርበት ይገባል ብለዋል።
እኛ ብንበድለው እሱ ይቅር ብሎ፣ የእኛን ኃጢአት እሱ ተሸክሞ፣ የእኛን ሞት እሱ ሙቶ፣ በሞቱ ሞትን ሽሮ በመስቀል አስተምሮናል። እኛ ዛሬ ከጥላቻ፣ ከመገፋፋት፣ ከመገዳደል ያንተ ቦታ ይህ አይደለም፣ ያንተ ሀገር ይህ አይደለም እየተባሉ በሀገራቸው ላይ ስደተኛና በችግር እንዳይኖሩ ሁላችንም ወገባችን ታጥቀን ልናስተምርበት የምንችለው ብዙ አርአያ ምሳሌ ሊሆነን የሚችል በዓል ነው።
ጦርነት፣ መፈናቀል፣ ሰላም ማጣት፣ ጠብ፣ ክርክር ጥላቻ፣ እነዚህ የመሳሰሉት ሀሳቦች ነገረ መስቀልን ካለመረዳት የተነሱ ሀሳቦች ናቸው። ነገረ መስቀልን በሚገባ የተረዳ ሰው መስቀል የሰላም ምልክት ነው፣ የፍቅር ምልክት ነው፣ የአንድነት ምልክት ነው፣ የይቅርታ ምልክት ነው፣ የእርቅ ምልክት ነው። ምልክት ብቻ ሳይሆን ሕይወት ነው። መስቀል ላይ ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አህዛብ፣ ስጋና ነፍስ ታርቀውበታል። ሰባት መስተጻርራን ነው የሚላቸው፣ ሰባት የተጣሉ አካላት ታርቀውበታል። ስለዚህ እኛ ሌላ ወገን አይደለም የተጣላ ነው። ወንድምና ወንድም፣ እህትና እህት ነው እየተጣላ ያለው። አባትና አባት፣ እናትና እናት ነው እየተጣላ ያለው። ስለዚህ በመስቀል ሰላማውያን ሰዎች ብንሆን፣ ነገረ መስቀሉ ቢገባን፣ የተፈጠርንበትን ዓላማ ብንረዳ።
በመስቀሉ ገብረ ሰላም ነው የሚለን ቅዱስ ያሬድ በጸዋትወ ዜማው፣ በመስቀሉ ሰላም አደረገ ነው የሚለው። ስለዚህ ሰላም ማለት፣ መስቀል ማለት ሰላም፣ ፍቅር፣ አንድነት፣ መተሳሰብ የተሰበከበት ነው። ምክንያቱም ለ5500 ዘመን ያህል ዓለማችን በመከራ ነው የነበሩ፣ ከአዳም ጀምሮ እስከ ዕለተ ዓርብ ማለት ነው። ይህንን መከራ ስቃይ የነበረበት አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ተሰቅሎ በሳደሮ አላዶ ዳናት አዴራ ሮዳስ ተሸንክሮ አኪለ ሶክ ተደፍቶበት ስለኛ ብሎ የሞተ ለምን ብሎ ነው ከተባለ ስለ ፍቅር ነው። ስለዚህ አባቶች፣ የሃይማኖት አባቶች አበክሮ አበክሮ መስበክ ያለባቸው ስለ ሰላም፣ ስለ ፍቅር ነው። ምክንያቱም የሰው ልጅ ነው የሚፈርስ ያለ።
ኢትዮጵያ ያለችው መስቀል ላይ ነው፣ መከራ ላይ ነው ያለችው። መስቀል ላይ የሚባረሩ ሰዎች አሉ። ወደ ሲኦል ወደ ገሃነም የሚሄዱ ሰዎች አሉ። መስቀል ላይ ወደ ገነት ወደ መንግስተ ሰማያት የሚገቡ ነጻነት የሚታወጅላቸው ሰዎች አሉ። ሰላም የታወጀው መስቀል ላይ ነው። ስለዚህ ክርስቶስ ሰላምን በመስቀሉ አድርጓል። በመስቀሉ ጥልን ገሏል። ጥል የተባለ ዲያብሎስ ነው፣ ሰይጣን ነው፣ ጋኔን ነው። ጦርነት የሰይጣን ሀሳብ ነው፣ የሰው ሀሳብ አይደለም። ፍሬ ንስሐን ፍሬ ምግባርን አፍርተን ሀገራችን ኢትዮጵያን በሰላም የሚኖርባት የሰላም መንደር፣ የሰላም ከተማ፣ የሰላም ሀገር እንድትሆን እንደዚህ አይነት በዓላትን ልናከብር የምንችለው ሀገራችን ሰላም ስትሆን፣ ከተማችን ሰላም ስትሆን፣ ህዝቡ በሰላም ውሎ በሰላም ሲያድር ነው። ስለዚህ ሰላም ማለት የመስቀል ዋና ፍሬ ሀሳቡ ነው። ስለዚህ ይህንን ተረድተን መስቀላዊ አስተሳሰብ፣ መስቀላዊ አመለካከት ቢኖረንና እርስ በርስ ብንረዳዳ።
በበዓሉ ያነጋገርናቸው የውጭ ሀገራት ተሳታፊዎችም የኢትዮጵያውያን የመስቀል ደመራ በዓል አከባበር ቀልብ ሳቢና ልብ ገዢ መሆኑን ነግረውናል።
I'm from India, so this is the amazing festival.
ከህንድ ነው የመጣሁት። በሀገራችን መስቀል እናከብራለን፣ ግን እንዲህ እንደ ኢትዮጵያውያን ደምቆልን አናከብርም። እኔ በተለይ መስቀልን በዚህ ስታደም የመጀመሪያ ነውና እጅግ ደስ ብሎኛል። ተባርኬያለሁም ብዬ አምናለሁ።
It is amazing.
I'm loving Ethiopia and Addis.
ዩክሬናዊት ነኝ። ኢትዮጵያን አዲስ አበባንም እወዳቸዋለሁ። መስቀልን መታደም መቻሌ ደግሞ እጅጉን ደስ ብሎኛል። መስቀል ደምቆና ተውቦ ይከበራል። የመስቀል ደመራ በዓል የሚጎበኝ፣ የሚታደሙበትና የማይቀር ትልቅ በዓል ነው።
It's been in this exact amazing.
ንግስት እሌኒ መስቀሉን ለመፈለግ የሄደችበትን መንገድ በመረዳት ኢትዮጵያውያን ያጡትን ሰላም ለመፈለግ ሊጠቀሙበት ይገባል ተባለ። ነገረ መስቀሉ የችግሮች መፍቻ ቁልፍ ተደርጎ ሊወሰድ እንደሚገባም መልእክት ተላልፏል። ደጀኔ በቀለ ከቀሲስ ዶክተር ኃይሉ ተረፈና ዶክተር አለባቸው በላይ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
ኢየሱስ ክርስቶስ የሰው ልጆችን ለማዳን በቀራንዮ አደባባይ መስዋዕት የሆነበትን ዕፀ መስቀል አይሁዳውያን በጎድጓዳ ስፍራ ቀብረው ለረጅም ዓመታት ቆሻሻ እንዲደፋበት አድርገዋል። ይህም መስቀሉ የተቀበረበት ስፍራም ተራራ እንዲሰራ አድርጎታል። እውነት ተቀብሮ አይቀርምና መንፈስ ቅዱስ በንግስት እሌኒ ላይ አድሮ በትላልቅ አባቶች መሪነት መስቀሉ ከተቀበረበት ቦታ ወጥቷል። ነገር ግን የተከማቸው ቆሻሻ ትላልቅ ተራራዎችን ሰርቶ ነበርና መስከረም 16 እንጨት ሰብስባ በማቃጠልና የዕጣን መስዋዕት በማቅረብ መስቀሉ የተቀበረበት ተራራ የትኛው እንደሆነም ተገለጸላት። በደብረ ብርሃን ዩኒቨርሲቲ የሸዋሮቢት ምርምር ማዕከል ዳይሬክተርና የደብረ ገነት ቅዱስ ሩፋኤል ቤተ ክርስቲያን የሰበካ ጉባኤ ሰብሳቢው ቀሲስ ዶክተር ኃይሉ ተረፈ እንደሚሉት
እንጨቱ ተሰብስቦ ከተደመረ በኋላ በላዩ ላይ የዕጣን መባ ወይም መስዋዕት ስታቀርብ የዕጣኑ ጢስ ወደ ላይ ወጥቶ ያ መስቀሉ የተተከለበት ተራራ ላይ አመለከተ። በጣት ጠቅሶ እንደማመልከት በእምነት ስለሆነ በዚህ በፍለጋ ውስጥም ስትሰማራ ቅድስት እሌኒ ከሱባኤ ጋር ከጸሎት ጋር ስለነበር ሳይጠራጠሩ ያን ተራራ መቆፈር ጀምረው እግዚአብሔር አመልክቶናል ብለው አምነው ሲቆፈር 7 ወር ፈጅቶ እንግዲህ መስከረም 16 ቀን በደመራው ቦታው ተለየ።
መስቀሉ ከተገኘ በኋላ ለክርስቲያን ልጆች ሁሉ ብስራት ተሰማ፣ ፍስሐም ሆነ። ከዚያም በኋላ መስቀሉን ለመውሰድ ብዙ ጦርነቶች ተደርገው ስለነበር የክርስቲያን አህጉራት መስቀሉን ተከፋፈሉት። የመስቀሉ የቀኝ ክንፍም ለአፍሪካ ደረሰ። በእስክንድሪያም ተቀምጦ ነበር። በአጼ ዳዊት ዘመነ መንግስት ግን መስቀሉ ወደ ኢትዮጵያ እንዲገባ ተደርጓል።
ከሰጣችሁኝ የጌታዬ ኢየሱስ ክርስቶስ መስቀል እሱን ነው የምፈልገው ብለው አጼ ዳዊት መልእክት ላኩ። ከዛ ከእስክንድሪያ የጌታችን የኢየሱስ ክርስቶስ ግማደ መስቀል ወይም እጁ ያረፈበት የመስቀሉ ክፋይ ወደ ኢትዮጵያ ሊመጣ ችሏል። በአጼ ዳዊት ዘመነ መንግስት ማለት ነው። አጼ ዳዊት መስቀሉን ይዘው ሲመለሱ በመንገድ ላይ እንዳሉ አርፈዋል። ከዛ ልጃቸው አጼ ዘርዓ ያዕቆብ ተቀብለው በራእይ በህልም መስቀሌን በመስቀለኛ ቦታ ላይ አድርገው የሚል መልእክት ደርሷቸው ያን መስቀለኛ ቦታ ሲያፈላልጉ ግሸን ደብረ ከርቤ እዛ ቦታ ላይ አግኝተውት አሁን ግማደ መስቀሉ እዛ ነው ያለው ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት የመስቀሉ ነገር የሚጀምረው ከስነ ፍጥረት ነው። በብሉይ ኪዳንም ሆነ በአዲስ ኪዳን ልዩ ልዩ ትውፊት ያለው እንደሆነም በደብረ ብርሃን ዩኒቨርሲቲ የቱሪዝምና ቅርስ አስተዳደር ትምህርት ክፍል መምህሩ ዶክተር አለባቸው በላይ ይናገራሉ።
ተፈጥሯዊ የሆነ ይዘት አለ። ኢትዮጵያ ውስጥ ስታይ የመስቀል ቅርጽ ያላቸው ብዙ ተራሮች አሉ። ግሸን ደብረ ከርቤን እንደ አንድ ዋና ማሳያ እንላለን እንጂ ብዙ እዚህ ሸዋ ውስጥ ራሱ ብዙ የመስቀል ቅርጽ ያላቸው ተራራዎች አሉ። ስለዚህ ኢትዮጵያ በተፈጥሮም ከመስቀሉ ጋር የተያያዘች ሀገር እንደሆነች በዚህ ማሰብ ማውሳት ይቻላል። ይህ አንዱ እንዲሁ አፈ ታሪክ የተጻፈ ብቻ ሳይሆን ተቀርጾ የሚገኝ ማስረጃ ነው ኢትዮጵያና ነገረ መስቀሉን በሚመለከት። ከዚያ ጋር አያይዘ ብዙ ነገስታት እንደዚሁ ሳንቲሞቻቸውን ሲያትሙ የመስቀሉ ምልክት አይጠፋም ነበር። ስለዚህ ከጥንት የኢትዮጵያ ታሪክ የሚጀምር በተግባር የሚገለጥ ማስረጃ ያለው የቅዱስ መስቀል ታሪክ ነው ኢትዮጵያ ውስጥ ያለው።
ከፍ ያለ የሞራል ልዕልና ያላቸው ኢትዮጵያውያን አባቶች ከብርና ከወርቅ ይልቅ ክቡር መስቀሉን ወደ ሀገር ውስጥ አስገብተው ለኢትዮጵያውያን ጸጋን አጎናጽፈዋል። በተለይ የመስቀል በዓል የሰው ልጅ ከፈጣሪው ጋር ያለውን መንፈሳዊ ግንኙነት ከሚያጠናክርባቸው ክርስቲያናዊ በዓላት መካከል አንዱ ሲሆን ከመስቀሉ ልንማር የሚገባው ትምህርት አለ ይላሉ።
የመስቀሉ ትርጉም ገብቶን እንደ እሌኒ፣ እንደነ ቆስጠንጢኖስ፣ ከዚያም በኋላ እንደተነሱት ነገስታት ኢትዮጵያም ውስጥ እንደነ ዘርዓ ያዕቆብ፣ እንደነ አባ ጊዮርጊስ የመስቀሉ ፍቅር በልቡናችን አድሮ ወደ ሰላም መምጣት አለብን፣ ወደ አንድነት መምጣት አለብን። ክርስቶስ ደሙን ለእኛ በመስቀል ላይ ያፈሰሰው አንድ እንድንሆን ነው፣ ሰላም እንዲኖረን ነው፣ ከእርሱም ጋር እርስ በርሳችንም እንድንታረቅ ነው። ስለዚህ ከእርሱ ጋር መሆናችን የሚገለጠው ደግሞ እርስ በርሳችን በመዋደዳችን ነውና ከሌላ ሀገር ዜጋ ጋር አይደል እርስ በርሳችን እየተጠፋፋን መጨረሻችን የሚሆነው ድቀት ነው። ዓለምም እነዚህ መስቀልን አርማ ያደረጉ ረዥም የመስቀል የክርስትና ታሪክ ያላቸው ሕዝቦች ምን ነካቸው ነው ሊል የሚችለው።
የሀገር መከላከያ ሰራዊት ተጋድሎ በማንኛውም ስጦታ የሚመለስ አይደለም አሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ። ከንቲባዋ ይህንን ያሉት የመስቀል በዓልን በጦር ኃይሎች ኮምፕሬሄንሲቭ ሆስፒታል ለሀገር ክብር ሲሉ ከቆሰሉ የሰራዊት አባላት ጋር ባከበሩበት ወቅት ነው። የጦር ኃይሎች ኮምፕሬሄንሲቭ ሆስፒታል አዛዥ ብርጋዴር ጀነራል ዶክተር ኃይሉ እንደሻው በበኩላቸው ለተደረገው ድጋፍ አመስግነው የህብረተሰቡ ሁለንተናዊ ድጋፍ ለሰራዊቱ የሞራል ስንቅ ነው ብለዋል። ድልነሳ መንግስቴ።
ሀገርን ከጠላት ለመጠበቅ እስኪደክመው ሳይሆን እስኪሞት ድረስ ለመዋደቅ ለሀገሩ ቃል ገብቶላታል። የኢትዮጵያ መከላከያ ሰራዊት እንደ ወያኔ አይነቱ ከሃዲና አሸባሪ ቡድን ጦር ሰብቆ ሲመጣ በጀግንነት አይቀጡ ቅጣት እየቀጣ ለግዛት አንድነቷና ሉዓላዊነቷ አይደለም መቁሰል መሞት ለሀገር ከሆነ ክብር መሆኑን እያስመሰከረ ይገኛል። በጦር ኃይሎች ኮምፕሬሄንሲቭ ሆስፒታል በግንባርና በተለያዩ የሀገሪቱ ክፍሎች ለሚገኙ የጀግናው የኢትዮጵያ መከላከያ ሰራዊት አባላት የእንኳን አደረሳችሁ መልእክት ያስተላለፉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በሆስፒታሉ በመገኘት ከቁስለኛ የመከላከያ ሰራዊት አባላት ጋር የመስቀል በዓልን አክብረዋል።
በእናንተ መካከል ተገኝቶ በዓልን ማክበር ከክብር ሁሉ የላቀ ክብር ነው። እናንተ የሀገራችን ጀግኖች፣ የሀገራችን አርማ በኢትዮጵያ በገጠማት ፈተና ሁሉ ጸንታ መሻገር እንድትችል ከስጦታ ሁሉ በላይ የሆነውን ስጦታ ሕይወታችሁን በመስጠት አካላችሁን በመስጠት ሀገራችሁን ያጸናችሁ ያኮራችሁን ጀግኖች ስለሆናችሁ ለእናንተ ክብር በመስጠት ከእናንተ ጋር መዋል ከየትኛውም ጉዳይ በላይ ያስደስታል። ክብር ለጀግናው ሰራዊታችን እንላለን ሁልጊዜ።
ወያኔ ሀገራችን ለማፍረስ ሲጥር እኛ ደግሞ ሀገራችንን ለማዳንና ለመጠበቅ ነው መስዋዕትነት እየከፈልን ያለነው፣ በዚህም ደስተኞች ነን ያሉት የጦር ኃይሎች ኮምፕሬሄንሲቭ ሆስፒታል አዛዥ ብርጋደር ጀነራል ዶክተር ኃይሉ እንደሻው ከመንግስትና ከህዝቡ እየተደረገ ስላለው ድጋፍ ምስጋናቸውን አቅርበዋል።
የአዲስ አበባ ከተማ አስተዳደር ባለፉት የውጊያ ሂደቶች ጠላቶቻችን ወይም የህወሓት አሸባሪ ቡድን በሀገራችን ላይ ባደረሳቸው ጊዜያት ሁለቱም የውጊያ ጊዜዎች አሁን ለሶስተኛ ዙር ነው ውጊያ እያከናወን ያለ ነው። ከኛ ጎን በመቆም ሆስፒታሉን እና ሌሎች የሰራዊቱ የመታከሚያ ቦታዎችን በሙሉ በማቴሪያል፣ በገንዘብ፣ በሞራል፣ በሁለንተናዊ መልኩ ከኛ ጋር ሆኖ ነው ሲደግፉን የነበረውና ለተደረገልን የበዓል ድምቀት፣ የበዓል አከባበር ሆስፒታሉ እና የሆስፒታሉ ማኔጅመንት ከፍተኛ ክብርና ምስጋና አለው።
የህዝብ ተሳትፎን በማቀናጀት ከሌሎች የስራ ኃላፊዎች ጋር ስጦታ ይዘው በሆስፒታሉ የተገኙት ከንቲባዋ ሀገራችን ስለ ሰላም ዘምራ የተሰጣት ምላሽ እብሪት ቢሆንም ለዚህ ሰራዊታችን ተገቢውን ቅጣት እየሰጠና መስዋዕት እየሆነ ነው። በዚህ ዕለት በሰራዊቱ መሀል መገኘት እንደመታደል ነው ብለዋል።
እኛ የሆነ ስጦታ ለመከላከያ ሰራዊታችን አደረግን ብለን የምናነሳበት አይደለም። የእናንተን መስዋዕትነት፣ የእናንተን ተጋድሎ ሊተካከል የሚችል ወይም ደግሞ በስጦታ ሊተካ የሚችል ምንም ነገር የለንምና ያለን አክብሮት ነው። ያለን በርቱ ማለት ነው። ያለን ይህንን የፈተና ጊዜ የእናንተን ጀግንነት እየነገርን፣ እየተናገርን፣ እያከበርን በዛው ልክ ደግሞ ደጀንነታችንን እያጠነከርን በፍጥነት እናልፈዋለን። በቀጣይ ትኩረታችን ልማታችን ላይ፣ በቀጣይ ትኩረታችን ሁለንተናዊ ለውጥ ማምጣት ላይ እንደሚሆን አምነን ነው እየተንቀሳቀስን ያለነው። በዚህ ሂደት በርቱ። አሁንም ይሄ የእብሪት ቡድን ይሸነፋል። ዛሬም የተሰጠው ምላሽ እስካሁን ድረስ ያገኘነውም ውጤት ይህንኑ የሚያሳይ ነው። በአጭር ጊዜ ውስጥ በተሟላ ሁኔታ ፊታችንን ወደ ልማት እንደምንመልስና ሁልጊዜም ደግሞ የእናንተን ጀግንነት እየዘከርን፣ የእናንተን ጀግንነት እያደነቅን ከትውልድ ትውልድ እንዲተላለፍ የምንሰራ መሆኑን ላረጋግጥላችሁ እወዳለሁ። መልካም በዓል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም በዓል።
ነፍስዎን ለመመገብ ለልቦም ሐሴትን።